አልፋ ኦሜጋ ስሙ ተጽፎ ያለበት ዛሬም በአዲስ ኪዳን አልተሻረም ታቦት።
አሁን በግልጽ መንፈሳዊው ጦርነት ተጀምሯል። ኦርቶዶክሳውያን በሙሉ ራሳችሁን አዘጋጁ። ቤተ ክርስቲያናችን ላይ የተከፈተ መጠነ ሰፊ ዘመቻ አለ። ለምሳሌ
እግዚአብሔር ትእዛዝ ከተሰራው ከቃል ኪዳኑ ታቦት ውጭ ሌላው ሁሉ እኔ ቤት ካለው ቁም ሳጥን ለይቼ አላየውም።
መጽሐፍ ቅዱስ ቢያቃጥሉት ይቃጠላል፣ ቢቀዱት ይቀደዳል፣ ውሃ ውስጥ ቢያደርጉት ይበሰብሳል። ወረቀት ላይ ነው የተጻፈው። እኔ አሁን መጽሐፍ ቅዱስን ከሌሎች መጽሐፍት ጋር አንድ አድርጌ አላየው።
ከእንጨት የተሰራውን ታቦት የማንሸከምበት ዋናው ምክንያት ኢየሱስን ተሸክመናል። የምናገረውን ተሸክመናል።
ታቦቱ እንጨት ከእንጨት መሰራቱ አይደለም፣ በወርቅ መለበጡ አይደለም። ታቦቱ ላይ ያለው የማን ስም ነው? የእግዚአብሔር ስም ነው።
እግዚአብሔር ትእዛዝ የተሰራው የቃል ኪዳኑ ታቦት አንድ ነው። የሚባዛ ታቦት የለም።
የማያስፈልግ ቢሆን ኖሮ በቃ ፊት ሰጥቻለሁ ይቅር ይለው ነበር። እግዚአብሔር ግን እንደ በፊቱ አድርገህ ስራ ብሎ ፎርሙላውን ሰጥቶታል።
ኪዳን ዘመን ታቦት መንገድ ይከፍታል። አሁን ያለው መንገድ ይዘጋል። ከኢያሱ ፊት የነበሩ ካህናቶች የዮርዳኖስን ወንዝ በረገጡ ሰዓት የዮርዳኖስ ወንዝ ለሁለት ተቋረጠ። አሁን ያለው ግን አራቱን አቅጣጫ ይዘጋል። ምን ይሰራልናል መንገድ የሚዘጋ?
እኛ መንገድ የሚዘጋ ታቦት የለንም። መንገድ የሚከፍት ነው ያለው። አንድ ሚኒስቴር ወጥቶ ሲገባ መንገድ ይዘጋል እንዴ? እንኳን የሰማይና የምድር ንጉሥ መድኃኔ ዓለም ሙሴ ታቦት ይዟል፣ አክብሯል። ሙሴ ሲኦል ከሆነ እኛም እንግባ። እነ አሮን ታቦት አክብረዋል፣ እነ ኢያሱ ታቦት አክብረዋል። እና ማን ነው ስተኛ ከቃሉ የወጣን አድርገህ ጣዖት እንደምናመልክ አድርገህ መግለጥህ ስህተተኛ። የዘመርነው፣ የዘለልነው፣ እልል ያልነው፣ ያነጠፍነው፣ የተነጠፍነው፣ የተቃቀፍነው፣ ነጭ የለበስነው፣ ያሸበሸብነው ከስም ሁሉ በላይ ለሆነው ለኢየሱስ ክርስቶስ። ክርስቲያኖች በጥምቀት በዓል መንገድ ስለዘጉ ከፋ፣ አሳመሙ፣ ቅጥል አልክ፣ ምን ታደርገዋለህ? እንግዲህ ይታደላሉ እንጂ አይታገሉም። ምን እናርግ እንግዲህ? እኛን የማታይበት ጥምቀት ሲደርስ፣ በዓል ሲደርስ የሆነ ቦታ ጥፋ። ይሄን አለማየት አይቻልም፣ ግዴታ ነው። ሳትወድ በግድ ታያታለህ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠላት ብቻ ሳትሆን የባህል፣ የቅርስ፣ የታሪክ፣ የሀገር ኢኮኖሚ ጠላት ጭምር ናት። እኛ እየኖርን ያለው የተጻፈው ነው። አንተ ነህ ከተጻፈው ውጪ እየኖርክ ያለው። አየህ፣ አየህ፣ ይኸው ተመልከት፣ ይኸው ተመልከት፣ በጫማ ጥፊ ተመልከት። መወገዝ ያለብህ አንተ ነህ። ከየት ነው ያገኘኸው? እኛን ከመንገድ እንደወጣን እግዚአብሔርን እንደ ካድን ጣዖት እንደምናመልክ አድርገህ የምትስለው መጥፎ ስዕል ያንተን ቴቄልነት ምክንያት፣ ቴቄል ማለት ተመዝነህ ቀለህ ተገኘህ ነው።
የጥንት ነሽ እናትና አባቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ በመላው ዓለም የምትኖሩ የተዋሕዶ ልጆች ሰላም እግዚአብሔር ከእናንተ ጋር ይሁን እያልን በአሁን ሰዓት የማንቂያው ደወል መንፈሳዊ ማህበር በገጠርና በከተማ እየተዘዋወረ ያልነቃውን እያነቃ የነቃውን በቤቱ እያጸና ትውልዱን በስነ ምግባርና በሃይማኖት እያነጸ እምዬ ኦርቶዶክስም ተከብራ ለትውልድ እንድትሻገር የሚያደርገውን መንፈሳዊ እንቅስቃሴ የምትደግፉ በጎ አድራጊ ክርስቲያኖች አዲስ በተከፈተው የ GoFundMe account የማንቂያ ደወል የሚለውን ማስፈንጠሪያ ወይንም link ተጭነው አቅሞ የፈቀደውን ይርዱን። የሚታየው አገልግሎት በማይታየው አገልግሎት ካልተደገፈ ዕድሜ አይኖረውም። ሁላችንም በእውቀት፣ በገንዘብ፣ በጉልበት፣ በጸሎት ተባብረን የመጣብንን የቤተ ክርስቲያን ፈተና እናሸንፍ። ልጆቿም በተኩላ እንዳይበሉ ርስቷም በኢአማንያን እንዳይነጠቅ የበኩላችንን እናድርግ። ጊዜው አሁን ነው።
መላው ዓለም ያላችሁ በሙሉ የማንቂያ ደወልን ለስርጭትም ሆነ ለማንኛው ነገር ከጎኑ በመሆን ትብብራችሁ እንዳይለየው አደራላችኋለሁ። ቴሌቪዥን የሚሰራጨው ዝም ብሎ በነፃ አይደለም። የአየር ሰዓት ተከፍሎ ነው። ሰራተኞቹ ሁሉ ደሞዝ ተከፍሏቸው ነው። ይህ እናንተ በየቤታችሁ ሆናችሁ ትምህርት እንድታገኙ፣ እምነታችሁን እንድታጠናክሩ፣ ሕገ ቤተክርስቲያንና ስርዓተ ቤተክርስቲያን እንድታውቁ ለማድረግ የተዘጋጀ መርሃ ግብር ስለሆነ በተለይ በአረቡ ዓለም፣ በእስራኤል፣ በአውስትራሊያ፣ በአሜሪካ፣ በካናዳ፣ በአፍሪካ፣ በተለያዩ አህጉሮች ያላችሁ በሙሉ ለማንቂያ ደወል በራሱ ያለው በተከፈተ account ላይ ለዚህ ተብሎ በተዘጋጀ ገቢ እንድታደርጉ መልእክቴን አስተላልፋለሁ።
አልፋ ኦሜጋ ስሙ ተጽፎ ያለበት ዛሬም በአዲስ ኪዳን አልተሻረም ታቦት።
በዘጸአት ምዕራፍ 25 ቁጥር 10 ላይ በእግዚአብሔር ትእዛዝ ከተሰራው ከቃል ኪዳኑ ታቦት ውጪ ሌላው ሁሉ እኔ ቤት ካለው ቁም ሳጥን ለይቼ አላየሁም። በእግዚአብሔር ትእዛዝ የተሰራው የቃል ኪዳኑ ታቦት አንድ ነው። የሚባዛ ታቦት የለም። አንዱም አድራሻው ጠፍቷል። አግኝቻለሁ የሚል ሰው ካለ ይንገረኝ። የብሉይ ኪዳን ዘመን ታቦት መንገድ ይከፍታል። አሁን ያለው መንገድ ይዘጋል። ከኢያሱ ፊት የነበሩ ካህናቶች የዮርዳኖስን ወንዝ በረገጡ ሰዓት የዮርዳኖስ ወንዝ ለሁለት ተቋረጠ። አሁን ያለው ግን አራቱን አቅጣጫ ይዘጋል። ምን ይሰራልናል? መንገድ የሚዘጋ፣ መንገድ የሚከፍት ኢየሱስ ያስፈልጋል።
በመጀመሪያ ይሄ የአዲስ ኪዳን ታቦት እንደ ብሉይ ኪዳን ታቦት አራት ሰው የሚይዘው አይደለም፣ አንድ ሰው የሚይዘው ነው። መጀመሪያ ስለሱ ልንገርህ። ታቦትን እኛን ባለታቦቶቹን ባለማተቦቹን ከመስደብህና ከመተቸትህ በፊት አፍህን ባልታረመ በማያንጽ ኢ ክርስቲያናዊ በሆነ መንገድ የምናምንበትን ያዋጣናል ብለን የተከተልነውን ጣዖት እንኳን ቢሆን እንጨት እንኳን ቢሆን መብታችን ነው፣ ልታከብርን ይገባል። ፍርድ ጉልላት ነው። ፈራጅ የእግዚአብሔርን ዙፋን ይቀማል። ልትፈርድ አትችልም አንተ። ደግሞም እኛ ከቃሉ የወጣን እግዚአብሔርን የካድን አይደለንም። መጀመሪያ የእኛን የቃል ኪዳን ታቦት ከመተቸትና ከመጽሐፍ ቅዱስ እንደወጣን አድርገህ ከማሳየት በፊት ስለ ታቦት ማወቅ ያለብህ ነገር አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቃል ኪዳኑ ታቦት ብላ ትጠራለች። ለምንድን ነው የቃል ኪዳኑ ታቦት ብላ የምትጠራው? በብሉይ ኪዳን እግዚአብሔር አምላክ ከእስራኤል ዘሥጋ ጋር ስላደረገው ቃል ኪዳን አይደለም፣ ውል ስምምነት አይደለም። በአዲስ ኪዳን እግዚአብሔር እስራኤል ዘነፍስ ከተባልን ከክርስቲያኖች ጋር ያደረገውን ቃል ኪዳን አስባ ነው። ያም የዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ ግን የዘላለም ሕይወት የለውም ብሎ በአራት ነጥብ ደምድሟል። ይሄ ቃል ኪዳን ነው። አንድ ሰው የዘላለም ሕይወት እንዲያገኝ ስጋውን መብላት አለበት፣ ደሙን መጠጣት አለበት። የዘላለምን ሕይወት እንዲያገኝ ቃል ኪዳን ነው ይሄ። ስጋውን ከበላን ደሙን ከጠጣን የዘላለም ሕይወት የኛ ነው። ካልበላን ግን የለም፣ ሕይወት የለም። እሱም በእኛ የለም፣ እኛም በእሱ የለንም። ስለዚህ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ አምላካችን ኢየሱስ ክርስቶስ ዓርብ ሊሰቀል ሐሙሱኑ እንካችሁ ብሉ፣ ይህ ስጋዬ ነው፣ እንካችሁ ጠጡ፣ ይህ ስለ ብዙዎች የኃጢአት ስርየት ነገ በመስቀል ላይ የሚፈሰው የአዲስ ኪዳን ደሜ ይህ ነው ብሎ ሰጥቷቸዋል። ከዚህ ስጋ ያልበላ ከዚህ ደም ያልጠጣ ሕይወት የለውም። ስለዚህ ቃል ኪዳኑ ምንድን ነው? የእግዚአብሔር ቃል ኪዳን በአዲስ ኪዳን ስጋውን መብላት ደሙን መጠጣት ነው። ስጋውን ለእግዚአብሔርን ደሙን ለእግዚአብሔርን መቀበል ነው። እውነት ነው። ስለዚህ የቃል ኪዳኑ ታቦት ያለው ታዲያ ለምንድን ነው ስንል በብሉይ ኪዳን እግዚአብሔር ከእስራኤል ዘሥጋ ጋር ስላደረገው ስምምነት ሳይሆን በአዲስ ኪዳን ከኛ ጋር ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት ታገኛላችሁ ብሎ ስለገባው ቃል ኪዳን ስለፈጸመው ውል ስምምነት የቃል ኪዳን ታቦት እንላለን። ለምን? ይሄ መሰዊያ፣ ይሄ ጽላት፣ ይሄ የቃል ኪዳን ታቦት የክርስቶስ ስጋና ደም ዕለት ዕለት ላዩ ላይ ይፈተትበታል። በብሉይ ኪዳኑ ታቦት ላይ እግዚአብሔር በደመና ተከናንቦ ሙሴና አሮንን ወይም እስራኤልን ያነጋግራል። በብርህት ደመና እየተገለጠ ሕዝቡን ይባርካል፣ የሚፈልጉትን ይሰጣል፣ ያነጋግራል። በሐዲስ ኪዳን ደግሞ ምንድን ነው የሆነው? በሐዲስ ኪዳን ደግሞ ኢየሱስ ክርስቶስ አምላካችን ስጋዬን ብሉ ደሜን ጠጡ የዘላለም ሕይወትንም ውረሱ እያለ በቃል ኪዳኑ ታቦት ላይ ሆኖ እኔና እናንተን ሁላችንን ይጠራናል። ለዚህ ነው የቃል ኪዳን ታቦት ተብሎ የተጠራው። ይሄ የቃል ኪዳን ታቦት እንደ ብሉይ ኪዳን አስርቱ ትእዛዛት የተጻፉበት ሳይሆን አልፋና ኦሜጋ የሚል ጽሑፍ ያለበት ነው። አልፋ ማን ነው? ኢየሱስ። ኦሜጋ ማን ነው? ኢየሱስ። መጀመሪያ ሳይኖረው አልፋ የተባለ፣ መጨረሻ ሳይኖረው ኦሜጋ የተባለ ማን ነው? ኢየሱስ ክርስቶስ ነው። የኛ የቃል ኪዳን ታቦት ላይ ምን አለ? አልፋና ኦሜጋ። ፊልጵስዩስ 2 ቁጥር 14 ላይ ምን ይላል? በሰማይም በምድርም በየትም ያሉ ፍጥረታት ሁሉ ከስም ሁሉ በላይ ለሆነው ለስሙ ይስገዱ ይላል። ኦርቶዶክሳውያን ይህንን ወስደን ከስም ሁሉ በላይ የሆነው ስም ምን ላይ አለ? የቃል ኪዳኑ ታቦት ላይ አለ። ከስም ሁሉ በላይ ለሆነው ስም እንንበረከካለን ማለት ነው። ከስም ሁሉ በላይ ለሆነው ስም እንሰግዳለን ማለት ነው። ስህተተኛው ሰው፣ ከመንገድና ከቃሉ የወጣው ሰው የኢየሱስ ስም ከስሞች ሁሉ በላይ የሆነው አልፋ ኦሜጋ ስሙ ላለበት ክብር የሚሰጥ፣ የሚዘምር፣ የሚሰግድ ነው ወይስ ደግሞ ይሄንን የሚክድ ነው? ይሄንን የሚክድ ነው። እናንተ እንደ ጣዖት፣ እንደ ተራ እንጨት፣ እንደ ተራ ድንጋይ፣ እንደ ቁሳቁስ አድርጋችሁ የቆጠራችሁት፣ አንተ አድርገህ የቆጠርከው
እግዚአብሔር ትእዛዝ ከተሰራው ከቃል ኪዳኑ ታቦት ውጭ ሌላው ሁሉ እኔ ቤት ካለው ቁም ሳጥን ለይቼ አላየው።
ለእኛ ግን በመጽሐፍ ቅዱስ መሰረትነት ላይ የተሰራ ነው። አንድ ከስም ሁሉ በላይ የሆነው የኢየሱስ ስም አለበት። ፍጥረት ለዛ ይሰግድ ዘንድ ይገባል። እንሰግዳለን፣ አልተሳሳትንም። ሁለተኛ የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ኑ ብሉኝ ኑ ጠጡኝ እያለ ትውልዱን በቃል ኪዳኑ ታቦት ላይ ይጠራል። ከቃሉ አልወጣንም። ከብሉይ ኪዳን የበለጠ አገልግሎቱ እንዲያውም አሁን ነው። ከቀደመው ከኦሪቱ ይልቅ አገልግሎቱ በአዲስ ኪዳን የተሻለ ነው መሰዊያችን። ዕብራውያን 13 ላይ ቅዱስ ጳውሎስ ምን ይላል? መሰዊያ አለን ይላል። የቀደሙት የአሮን ልጆች የቀደሙቱ ካህናቱ ከዚህ ይበሉ ዘንድ እድል የላቸውም። እኛ ግን በዘመነ አዲስ ያለን እስራኤል ዘነፍስ ክርስቲያኖች ከዚህ እንበላለን እንጠጣለን አለ። እና ማን ነው ስተኛ ከቃሉ የወጣን አድርገህ ጣዖት እንደምናመልክ አድርገህ መግለጥህ ስህተተኛ ነው።
አልፋ ኦሜጋ ስሙ ተጽፎ ያለበት ዛሬም በአዲስ ኪዳን አልተሻረም ታቦት።
ከዛ ጋር ተያይዞ ታቦት አንድ ነበር።
በእግዚአብሔር ትእዛዝ የተሰራው የቃል ኪዳኑ ታቦት አንድ ነው። የሚባዛ ታቦት የለም። አንዱም አድራሻው ጠፍቷል። አግኝቻለሁ የሚል ሰው ካለ ይንገረኝ።
አዎ፣ ዘጸአት 32 ላይ አንዱ ተሰብሮ ነበር። ዘጸአት 34 ላይ እግዚአብሔር እንደገና ስራ ብሎታል ለሙሴ። ዘጸአት 37 ላይ አሰራሩን ሁሉ አስቀምጦታል፣ ነግሮታል። በዛ አማካይነት ታቦት ሁሉም ቦታ ላይ ተባዝቶ ነው ያለው። ቤተ ክርስቲያን ባለበት፣ አማኝ ባለበት ሁሉ፣ የእግዚአብሔር ልጆች ባሉበት ሁሉ፣ ማተብ ያሰረ ባለበት፣ ክርስቶስ ኢየሱስን ያመነ ባለበት ሁሉ ታቦት አለ። ለምን? የክርስቶስ ስጋና ደም ምንድን ነው? ካመንክ እሱንም መድኃኒት ነው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ቃሉ ነው፣ ወንጌሉ ነው። ይሄ ምስጢር መፈጸም አለበት። ይሄ ምስጢር ደግሞ የሚፈጸመው ምን ላይ ነው? የቃል ኪዳኑ ታቦት ላይ ነው። ማንኛውም ሰው ስጋውን ካልበላ ደሙን ካልጠጣ ስለማይድን ስጋውን እንዲበላና እንዲጠጣ ቤተክርስቲያን ትሰራለች። ክርስቲያኖች ባሉበት፣ አማኝ ባለበት በዛ ቦታ ላይ የቃል ኪዳኑ ታቦት አለ። የቃል ኪዳኑ ታቦት ላይ ደግሞ ስጋውና ደሙ ይፈተታል። የኢየሱስ ስም ይከብራል። ከስም ሁሉ በላይ የሆነው በሁሉ ላይ የሰለጠነው ስም ባለበት በአልፋ ኦሜጋ ስሙ በተጻፈበት ላይ ስጋውና ደሙ ይፈተታል። የክርስቶስ ኢየሱስ ለሕሙማነ ነፍስ መድኃኒት ነው። ያ መድኃኒት ደግሞ ታቦቱ ላይ ሆኖ፣ የቃል ኪዳኑ ታቦት ላይ ሆኖ ሕዝቡን የሚጠራ ነው። ሰው ንስሐ ገብቶ ስጋውን ደሙን በልቶ ከነፍስ ሕመም ይድናል። ቤተ ክርስቲያን ሆስፒታል ናት። ቤተ ክርስቲያን ክሊኒክ ናት። በሽተኞች ባሉበት ሁሉ ክሊኒክ አለ። በሽተኞች ባሉበት ሁሉ ሆስፒታል አለ። ሰው ባለበት ሁሉ ጤና ጣቢያ አለ። ልክ እንደዚሁ ሁሉ የነፍስ ሕሙማን ባሉበት ሁሉ ክሊኒክ፣ ሆስፒታል፣ ጤና ጣቢያ የሆነችው ቤተ ክርስቲያን አለች። በዚህ መንፈሳዊ ክሊኒክ፣ በዚህ መንፈሳዊ ሆስፒታልና ጤና ጣቢያ ውስጥ ደግሞ ለሰው ልጆች መንፈሳዊ ሕክምና ተደርጎ በንስሐ ውስጣቸው ተመርምሮ ቀኖናቸውን ተቀብለው እግዚአብሔርን አምነው ስጋውን ይበላሉ፣ ደሙን ይጠጣሉ። ስጋውን እንዲበሉ ደሙን እንዲጠጡ ደግሞ በሁሉም ቦታ ላይ ቃል ኪዳኑ ታቦት ያስፈልጋል። ድሮ እዛ ጋር ላሉት ላመኑት ተሰጥቷል። አሁን ደግሞ አማኝ በየሁሉም ቦታ አለ። እዛ ጋር አጥሮ ለማስቀረት የሚደረግ ጥረት ለምንድን ነው እዛ ጋር አጥሮ የምታስቀረው? ለምንድን ነው? አንድ መጽሐፍ ቅዱስ አይደለም እንዴ? መጀመሪያ ተጻፈ፣ ከዛ በኋላ ተባዛ፣ ለዓለም ሁሉ ደረሰ። ለምሳሌ የዮርዳኖስ ወንዝ አለ። ክርስቶስ እዛ ነው የተጠመቀው። ስለዚህ ያ ወንዝ ብቻ ነው መሆን ያለበት። ሌሎች ክርስቶስ ኢየሱስን አምነው ለሚጠመቁ ሁሉ ብዙ ዮርዳኖሶች አሉ ኢትዮጵያ ውስጥ። በመላው ዓለም ላይ ላመኑ ሁሉ ብዙ ዮርዳኖሶች አሉ። የግድ አንድ ዮርዳኖስ እዛ ጋር ያለውን ነው ማወቅ ብለህ፣ እዛ ጋር ያለውን የተጻፈው ብለህ ለምን ራስህን ታጠባለህ? ለምን እንደዚህ ታንሳለህ? ክርስቶስ ኢየሱስ በደብረ ታቦር አንዴ የተገለጠው ብርሃነ መለኮት ያሳየው፣ ነገር ግን ያንን ስነ ስርዓት በሁሉ ቦታ ላይ ተባዝቶ ስርዓቱ ይደረጋል። ሆሳዕና በአህያ ላይ ተቀምጦ ሄዷል። እዛው ቦታ ይቅር ማለት አንችልም። ያንን አምጥተን እኛም ክርስቶስ ኢየሱስን በየቀኑ በየዕለቱ በየበዓላቱ እናነግሰዋለን። ዘንባባውን ይዘን አንድ የሆነው ነገር እዛ ጋር ተገድቦ መቅረት የለበትም። ይሄ መለኮታዊ እግዚአብሔር አሰራር ነው። ከዚሁ ጋር አያይዤ ልነግርህ የምፈልገው ነገር አለ። እኛ መጽሐፍ ቅዱስ ቢያቃጥሉት ይቃጠላል፣ ቢቀዱት ይቀደዳል፣ ውሃ ውስጥ ቢያደርጉት ይበሰብሳል። ወረቀት ላይ የተጻፈው። እኔ አሁን መጽሐፍ ቅዱስን ከሌሎች መጽሐፍት ጋር አንድ አድርጌ አላየውም። ምንም እንኳን ወረቀት ላይ ቢጻፍ፣ ምንም ሰዎች ቢጽፉት፣ ምንም በፋብሪካ ውስጥ በህትመት ሕግ ውስጥ አልፎ ተጠርዞ ቢባዛም ይሄ መጽሐፍና ቤቴ መደርደሪያ ላይ ያለው መጽሐፍ አንድ ነው አልልም። አንድ አይደለም። እኔ የማየው ወረቀት ላይ መጻፉን ሳይሆን ወረቀቱ ላይ የተጻፈው የማን ቃል ነው ነው? የእግዚአብሔር ቃል ነው። የምጠቀመው እሱን ነው። የሚመራኝ እሱ ነው። ታቦቱ እንጨት ከእንጨት መሰራቱ አይደለም፣ በወርቅ መለበጡ አይደለም። ታቦቱ ላይ ያለው የማን ስም ነው ነው? የእግዚአብሔር ስም ነው። ታቦቱ ላይ ዓለምን ለድህነት ኑ ብሎ በአዋጅ የሚጠራው ማን ነው ነው? ክርስቶስ ኢየሱስ ነው። የነገሰው ማን? ኢየሱስ ነው። ይህንን መረዳትና ማወቅ ያስፈልጋል።
አልፋ ኦሜጋ ስሙ ተጽፎ ያለበት ዛሬም በአዲስ ኪዳን አልተሻረም ታቦት።
በሁለተኛ ደረጃ አሁንም በታቦት ላይ የተናገርከው በድፍረት ቃል ምንድን ነው?
ኪዳን ዘመን ታቦት መንገድ ይከፍታል። አሁን ያለው መንገድ ይዘጋል። ከኢያሱ ፊት የነበሩ ካህናቶች የዮርዳኖስን ወንዝ በረገጡ ሰዓት የዮርዳኖስ ወንዝ ለሁለት ተቋረጠ። አሁን ያለው ግን አራቱን አቅጣጫ ይዘጋል። ምን ይሰራልናል መንገድ የሚዘጋ?
ኪዳን ታቦት መንገድ ይከፍታል። የአሁኑ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦት መንገድ ይዘጋል። መንገድ የሚዘጋ አንፈልግም። መንገድ የሚከፍት ኢየሱስ አለን። መንገድ ዘጊዎች ናችሁ፣ ይቅር፣ አያስፈልግም ይሄ ነገር ብለሃል። መጽሐፍ ቅዱስን ታውቃለህ አንተ? እኛ መንገድ የሚዘጋ ታቦት የለንም። መንገድ የሚከፍት ነው ያለን። መንገዱን የዘጋ ነው እኛ ነን ባለ ታቦቶቹ። ታቦቱ የተዘጋብንን ኢትዮጵያ የተዘጋባትን ሊከፍት የሚወጣ ነው። ጣሊያን ኢትዮጵያን ወራ ልጅነትን ዘግታ በሰላም ወጥቶ መግባትን ልትከለክል የነፃነትን ጮራ ልታጨልም የነፃነትን መንገድ ልትዘጋ ብትመጣ ፒያሳ ጊዮርጊስ ያለው ነው ታቦቱ ሄዶ ሊዘጋብን የነበረውን የነፃነት መንገድ እንዳይዘጋብን ያደረገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቃል ኪዳኑ ታቦት ነው። ዛሬ ላይ እንኳን በምን እንደቆምክ፣ ዛሬ ላይ እንኳን እንዴት ኢትዮጵያ እንደደረሰች የቃል ኪዳኑን ታቦት የአድዋ ዘማቹን ውለታ እንኳን የረሳህ ሰው ነህ። ታቦት መንገድ የሚዘጋ አይደለም። ከስም ሁሉ በላይ የሆነው የኢየሱስ ክርስቶስ ስም ላዩ ላይ ነው ያለው። ክርስቶስ ነው ላዩ ላይ የነገሰው። የሚዘመረው ስለ እሱ ነው። የሚወደሰው እሱ ነው። የሚቀደሰው እሱ ነው። የሚበላው የሚጠጣው እሱ ነው።
የምንጫማው የምንለብሰው ጌጣችን እርሱ ነው። ያከበርነው ጣዖትን አይደለም። ሁለተኛ፣ መንገድ ስለዘጋን ክርስቲያኖች በጥምቀት በዓል መንገድ ስለዘጉ ከፋህ፣ ዓይንህ ደም ለበሰ፣ ገና ታብዳለህ፣ ገና ጨርቅ እንጥላለህ። ክብረ በዓላችን ነጭ ለብሰን ወጥተን ምድሪቱ ስልክ እንጨቱ ሳይቀር ዛፉ በአረንጓዴ ቢጫ ቀይ እጅ ለእጅ ተጨባብጦ ትውልዱ ነጭ ለብሶ በዕጣኑ ጢስ ምድር ኢትዮጵያ መዓዛዋ አምሮ ማህሌታውያን ካህናት አባቶች ከሰንበት ትምህርት ቤት ጋር ከወጣቱ ጋር እያሸበሸቡ አስፋልት በኦሞ እየታጠበ ቄጠማው እየተጎዘጎዘ እግዚአብሔር አምላክ ሲከብር አይተህ ከፋህ፣ አዘንክ። ቱሪስቱ ከውጭ ትኬት እየቆረጠ የትኛውም ዓለም ላይ የሌለ የጥምቀት በዓላችንን ሊያይ ተሰልፎ ስታየው ዓይንህ ደም ለበሰ፣ ከፋህ። አንተን መንግስት መጠየቅ አለበት። አንተን የኢትዮጵያ የቱሪስት መስህብ የሆነ የሀገር ገቢ የሆነ ለቱሪዝም መስህብ የሆነውን በማይታይ በማይዳስ ቅርስ ነው የተመዘገበውን የጥምቀት በዓልን የመስቀል በዓልን መንገድ ዘጋብን አንፈልግም ይሄን ብለህ ከኢትዮጵያ ምድር ላይ ለመፋቅ የመጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠላት ብቻ ሳትሆን የባህል፣ የቅርስ፣ የታሪክ፣ የሀገር ኢኮኖሚ ጠላት ጭምር ነህ አንተ። ግን ሲያምርህ ይቀራል እንጂ አይሆንም። እኛ እያደረግን ያለነው የተጻፈውን ነው። እየሆን ያለነው እየኖርን ያለነው የተጻፈውን ነው። አንተ ነህ ያልተጻፈ እየኖርክ ያለኸው። እኛ ኢያሱ 3 መጽሐፈ ኢያሱ ምዕራፍ 3ን ስናነብ ሌዋውያን ካህናት የእግዚአብሔርን የቃል ኪዳን ታቦት ተሸክመው ባያችሁ ጊዜ አክብረውት ከኋላ ተነስታችሁ ተከተሉ ነው የሚለው። ታቦቱን የሚከተል ኦርቶዶክሳዊ እግዚአብሔር የጻፈለትን ነው። ታቦቱን የሚያጅብ ኦርቶዶክሳዊ እግዚአብሔር የጻፈለትን ነው። ሁለተኛ ሳሙኤል ምዕራፍ 6 ላይ በዘመነ ዳዊት ታቦተ ጽዮን ወደ ከተማው ስትገባ ዘለለ ይላል፣ ዘመረ ይላል። ልብሰ መንግስቱ እስኪወልቅ ንጉሥ እኮ ነው። ካባው እስኪወልቅ ከህዝቡ ጋር ዘመረ። እኛ እያደረግን ያለ ነው ንጉሥ ዳዊት ያደረገውን ነው። እግዚአብሔር እንደ ልቤ ነው ብሎ ያመሰገነውን የተማመነበትን የጠራውን የዳዊትን ግብር የነቢዩን ሰባት ሀብታት ሰባት ጸጋ የተሰጠውን በእግዚአብሔር ዘንድ የተወደደውን የቅዱስ ዳዊትን ተግባር ነው እየፈጸምን ያለ ነው። ቅዱስ ዳዊት ያደረገውን አድርገናል። ዳዊት ይህን በማድረጉ ሲኦል ገብቶ ከሆነ ግድ የለም ዳዊት ያለበት ሲኦል እንግባ። ሙሴ ታቦት ይዟል አክብሯል። ሙሴ ሲኦል ከሆነ እኛም እንግባ። እነ አሮን ታቦት አክብረዋል። እነ ኢያሱ ታቦት አክብረዋል። እነ ጠቢቡ ሰሎሞን ታቦት አክብረዋል። እነሱ ሲኦል ውስጥ ከሆኑ እኛም እንግባ። በምንም ተአምር እነሱ ያሉበት ሲኦል ሊሆን አይችልማ። ቅዱስ ጳውሎስ ስለ ታቦት ተናግሯል። ቅዱስ ጳውሎስ ሲኦል ከሆነ እኛም እንግባ። የዮሐንስ ራእይ ምዕራፍ 11 ቁጥር 22 ላይ የቃል ኪዳኑ ታቦት ይላል። በሰማይ ያለው እግዚአብሔር መቅደስ ተከፈተ፣ የቃል ኪዳኑም ታቦት ታየ ይላል። ዮሐንስ ስለ ታቦት ጽፏል። እሱ ሲኦል ከሆነ እንግባ። እርግጠኛ ሆኜ ልንገርህ፣ እነዚህ ሁሉ ቅዱሳን ያሉበት የስም ስህተት ይሆናል እንጂ ሲኦሉ ሲኦል አይደለም፣ ሲኦሉ ገነት ነው። ስለዚህ አባቶቻችን የመጽሐፉ ሰዎች በሄዱበት መንገድ ሁሉ እንሄዳለን። ቅዱስ ዳዊት ያደረገውን አድርገናል። ግን ዳዊት ሲዘምር ሲያሸበሽብ ሜልኮል ሚስቱ የንጉሥ ልጅ ነኝ ባይዋ ባለጊዜዋ ቤተ መንግስት የኔ ባይዋ አባቴ እንዲህ ነው ባይዋ ልክ አንተ ወታደር አሰልፈህ ሀገሩን ገለልተኛ ሆኖ የሚያገለግለውን ወታደር ልብስ አልብሰህ እንደምታስጨፍረው የኔ ባይነት፣ ማን ይጠይቀኛል ባይነት፣ ተረኛ ነኝ ባይነት ኦርቶዶክስ ተዋሕዶ ቤተክርስቲያን ትጥፋ በሚል የወታደር ሕግ ስነ ምግባር በማይፈቅደው መንገድ ዩኒፎርም አስለብሰህ ልክ እንደ ሰንበት ተማሪ እንደ ዩኒፎርም አንተ ጋር እንዳሉት አድርገህ በእኔ ባይነት በአፈሙዝ በወታደር በኮማንዶ በልዩ ኃይል ቆመህ እንደምትታየው ሜልኮልም በቃ ቤተ መንግስታዊነት የኔነት ማን ይነካኛል ሁሉ የኔ ነው በሚል ባለታቦቶቹን ጽዮናውያንን ተቃወመች፣ ዳዊትን ተቃወመች። ምን ብላ መዘመሩን፣ ምን ብላ መንገድ መዘጋቱን፣ በአራቱም ማዕዘን እንዴት መንገድ ተዘጋ? ምን ብላ ተቃወመች? እንዴት የሁሉ ሰው ነጭ ለብሶ ያሸበሽባል?
እንዴት ቃል ኪዳኑን ታቦት ይከተላል? እንደ ነውር ቆጠረችው፣ እንደ ማነስ ቆጠረችው፣ እንደ አለማወቅ ቆጠረችው። ባለቤት ያለችው ሲገባ ባሽሙር እንዴት አምሮበታል ከምናምንቴዎች ጋር ሲዘል፣ እንደው የንጉሥ ልጅ መሆንክንም ረሳው እንዴ? የንጉሥ ልጅ እንዳገባ፣ አዎ አባትሽ ንጉሥ ነው፣ እኔ ደግሞ እረኛ ነበርኩ። አንቺ የንጉሥ ልጅ ነሽ። ከእረኝነት በየትኛውም መንገድ ወደ ቤተ መንግስት የሚያመጣ ማሳለጫ መንገድ የለም። ያመጣኝ እግዚአብሔር ነው። የመጣበትን የሚረሳ ወደ ነበረበት ይመለሳል። ሰው የወጣበትን መሰላል እየሰበረ መሄድ የለበትም። ምክንያቱም ኋላ ላይ ከሳተ ሬሳን ማራቅ ነው የሚሆነው። ከፍ ከፍ ብሎ አጥንቱ እንዳይተርፍ ነው የሚሆነው። ዘምሬያለሁ ለእግዚአብሔር፣ ይህንን አድርጌያለሁ፣ አልተሳሳትኩም፣ ለአምላኬ ዘምሬያለሁ፣ በቃ ይሄ ትክክል ነኝ ነው ያላት እግዚአብሔር። ከዛ በኋላ በዚህ ንቀቷ ልክ አሁን እዩ ጩፋ እንደተቃወምከው በዚህ ንቀቷ ምን አደረጋት ይላል? ማህፀኗን ይላል ዘጋው ይላል። ወልዶ መሳም ዘርቶ መቃም ቀረ ይላል። በበረከት መንበሽበሻ ቆመ። ማህፀነ ለምለምነቷ ደረቅ ሆነ። ዓይኗን በዓይኗ ሳታይ ተቆለፈች። እግዚአብሔር የቃል ኪዳኑን ታቦት ይዘው የሚዘምሩትን፣ የሚያሸበሽቡትን፣ ክብር የሚሰጡትን፣ ድንኳን የደኮኑትን፣ ጸበል ጸድቅ አዘጋጅተው ሕዝቡን የሚመግቡትን፣ ለታቦቱ ማረፊያ ለመስራት ያቀዱትን የነ ዳዊትን ሐሳብ በመቃወሟ ነው እንደዛ የሆነችው። አንተም በዛ ውስጥ የምታልፍ ነህ። መንገድ ዘጉ ትለናለህ። ለእግዚአብሔር ክብር መንገድ ይዘጋል። ለአንድ ባለስልጣን አንድ ሚኒስቴር ወጥቶ ሲገባ መንገድ ይዘጋል እንዴ? እንኳን የሰማይና የምድር ንጉሥ መድኃኔ ዓለም። እኛ እኮ በጥምቀት ባህላችን መንገድ ብንዘጋ አምረን ደምቀን ብንታይ ክርስቶስን እየሰበክን ነው። ጌታን የካድን መሰለህ? አልካድንም። ክርስቶስ ከገሊላ ወደ ዮርዳኖስ ሄዷል። ከለምለሙ ከምቾቱ ስፍራ ወደ በረሃው። እኛም ከከተማው ቦታ ወደ ዮርዳኖስ እንሄዳለን። አምላካችን ክርስቶስን ያደረገውን በማድረግ ልንመስል፣ ልናስብ፣ ልንቀደስ፣ ልንባረክ። ዮርዳኖስ ስንሄድ ዮሐንስን ትሑቱን እናያለን። ክርስቶስን ያጠመቀውን፣ ሰማይ እንዴት እንደተከፈተ፣ እግዚአብሔር አብ የምወደው የምወልደው ልጄ ይህ ነው ብሎ ስለ ልጁ ሲመሰክር፣ እግዚአብሔር መንፈስ ቅዱስ በርግብ አምሳል ሲወርድ፣ ዮርዳኖስ ተራራው ሲዘል፣ ምድር ስትንቀጠቀጥ፣ ምስጢረ ሥላሴ ሲገለጥ፣ እግዚአብሔር ሲከብር ለማየት ነው መንገዱ የተዘጋው። ታቦቱ ላይ ሁሉም ታቦት ሲወጣ የገብርኤል፣ የጊዮርጊስ፣ የሚካኤል ሁሉም ላይ ማን አለ? ኢየሱስ አልፋ ኦሜጋ አለ። የዘመርነው፣ የዘለልነው፣ እልል ያልነው፣ ያነጠፍነው፣ የተነጠፍነው፣ የተቃቀፍነው፣ ነጭ የለበስነው፣ ያሸበሸብነው ከስም ሁሉ በላይ ለሆነው ለኢየሱስ ክርስቶስ ነው። ከፋ ይሄ ያለ ካላንደር ቅዱስ ገብርኤል መንገድ ሲዘጋ ከፋህ? በዓላቶቻችን አሳመሙህ፣ ቅጥል አልክ። ምን ታደርገዋለህ እንግዲህ? ይታደላሉ እንጂ አይታገሉም። ምን እናርግ እንግዲህ? እኛን የማታይበት ጥምቀት ሲደርስ፣ በዓል ሲደርስ የሆነ ቦታ ጥፋ። ይሄን አለማየት አይቻልም፣ ግዴታ ነው። ሳትወድ በግድ ታያታለህ። ይሄ ደግሞ ይቀጥላል። ኦርቶዶክሳውያን ይቅር፣ እናንተማ ሞክራችኋል። ያልፈነቀላችሁ ድንጋይ የለም እኮ። ንግስ እንዳይነግስ፣ ታቦት እንዳይወጣ ቦታውን በመቀማት፣ ጥምቀተ ባህሩን በመቀማት፣ መስቀል አደባባዩን በመቀማት እንወርሰዋለን እኮ ብላችኋል። ባለፈው አገልጋይ ዘላለም ነው ውጡና መውረስ ምን እንደሆነ እናሳያችሁ፣ መስቀል አደባባይ ይሆናል። የእኛን ሕዝብ አመናምነህ አዳክመህ ኦርቶዶክሶች መንገድ ዘጉ። የዘጉት ይዘጋባቸውና ይጥፉ። እኛ ደግሞ አደባባይ እንውረስ ብሎ እኮ ተናግሯል እኮ ወንድምህ ወዳጅህ። ግን ልንገራችሁ አትችሉትም። ቤተ ክርስቲያን በክርስቶስ ኢየሱስ ነው የተመሰረተችው። ማቴዎስ 16 ቁጥር 16 ላይ ጴጥሮስ አንተ አለት ነህ፣ በአንተ አለትነት ላይ ቤተ ክርስቲያን እሰራታለሁ፣ የሲኦል ደጆች አይችሏትም ብሏል። የሲኦል ደጆች ገንዘብ፣ ስልጣን፣ ጊዜ፣ ዝና፣ ጉልበት፣ ሰይፍ፣ ፖለቲካው፣ ርዕዮተ ዓለሙ፣ ጥላቻው፣ ቅስቀሳው፣ ሚዲያው ሊሆን ይችላል። እነዚህ ሁሉ ግን ቤተ ክርስቲያን ላይ ይዘምታሉ፣ አይችሏትም። የክርስቶስ ሙሽራ የሆነችው እቴጌዋ ቤተ ክርስቲያን አትነኪም አልተባለችም። ትነካለች። ውጤቱ ግን አለመቻል ነው ነው። ሊቁ ቅዱስ ዮሐንስ አፈወርቅ እንደተናገረው ዲያብሎስ አለ ተኮሰ አለ ቤተ ክርስቲያን ላይ ተኮሰ ተኮሰ ተኮሰ፣ ነገር ግን ዝናሩን ጨረሰ፣ ቤተ ክርስቲያንን ግን አልቻላትም አለች ነው። ቅዱሳኑን ሲገሉ ደማቸውን ሲያፈሱ ደማቸው ደግሞ ለክርስትናው ተክል ሕይወት እየሆነ ውሃ እየሆነው እያለመለመው ለዚህ አድርሶታል። ይሞከራል፣ ውጤቱን አትችሉም። ስለዚህ እዩ ጩፋ እና መሰሎቹ አትችሉም፣ አትችሉም። እርር ድብን ማለት ይቻላል። ብታከብሩልን ደስ ባለን፣ ሰብካ አስተምረ በራስህ ብትወስድ ብትበዛ ደስ ባለን። በእንዲህ አይነት ሁኔታ ግን እኛን ከመንገድ እንደወጣን እግዚአብሔርን እንደ ካድን ጣዖት እንደምናመልክ አድርገህ የምትስለው መጥፎ ስዕል ያንተን ቴቄልነት ምክንያት ቴቄል ማለት ተመዝነህ ቀለህ ተገኘህ ነው። ተመዝነህ ቀለህ ተገኝተሃል። ስማ ልንገርህ፣ እኛ የተጻፈውን ነው ያደረግነው። ቅድም ነግሬሃለሁ። እየኖርን ያለው የተጻፈው ነው። አንተ ነህ ከተጻፈው ውጪ እየኖርክ ያለው። እኛ ለታቦት ብንዘምር ዳዊት ሲዘምር አይተን ነው። እኛ ታቦት አክብረን ብንሄድ እነ ኢያሱ አክብሮ ሲሄዱ አይተን ነው። እኛ ታቦት በየቦታው ቤተክርስቲያናችን እያስቀረጸች በየቦታው ቢሄድ ለሙሴ የተነገረው ነው እንደ በፊቱ አድርገህ ስራ ስለተባለ ነው። ክርስቲያን ባለበት ሁሉ ስሙ ክርስቶስ መኖር ስላለበት፣ ስሙ መኖር ስላለበት፣ መሰዊያው መኖር ስላለበት፣ ቆራቢ ባለበት ሁሉ መሰዊያው መኖር ስላለበት፣ የቃል ኪዳኑ ታቦት መኖር ስላለበት እኛ የተጻፍነውን እየኖርን ያለ ነው። ጳውሎስ የተናገረውን ዮሐንስ የተናገረውን እሱን ነው እየኖርን ያለው። አንተ እየኖርክ ያለው ሕገ ወጡ አንተ ነህ። መታገድ ያለበት መቆም ያለበት የማያስፈልገው ያንተ አካሄድ ነው። ያ የማያስፈልገው አካሄድ ምን እንደሆነ ታውቀዋለህ? እኛ በመጽሐፍ ቅዱስ ላይ በማስረጃ ነው ያለነው። ያንተ ማስረጃ አለው? እስቲ የትኛው ሐዋርያ ነው የትኛው ደቀ መዝሙር ነው በቴስታ እንደዚህ እንደ አየር ወለድ አጋንንትን ያወጣው በጫማ ጥፊ? አየህ፣ ይኸው ተመልከት፣ ይኸው ተመልከት፣ በጫማ ጥፊ ተመልከት። መወገዝ ያለብህ አንተ ነህ። ከየት ነው ያገኘኸው? ከየት ነው ያመጣው? ያልተጻፈ ነው። የትኛው ነው በስልክ ኢየሱስን ያናገረው ደቀ መዝሙር? አንተ ጋር መጥተው ሲመሰክሩ hello ኢየሱስ በስልክ ቁጥሩ ስንት ነው? ማዞሪያ ስንት ላይ ነው ያለው? ምንድን ነው? አፕል ነው? ሳምሰንግ ነው የያዘው? እንትኑ ቀፎ ቁጥሩን ለእኛም ስጠን እስቲ። እንደዛ እግዚአብሔር ላይ የምትቀልዱ እንደ ታናሽ ወንድም hello ኢየሱስ ደህና ነህ? ያልተጻፈ እየኖርክ ያለው ሳር እየጋጥክ እያስጋጥክ ያለው አንተ ነህ። አንተንና አንተን መሰሎች መኪና ያለ ነዳጅ ነዳን የምትሉ፣ መኪና ያለ ነዳጅ ነዳን የምትሉ፣ ብር ሳታስገባ ካልዘራህበት ለማጨድ ከ ATM ሂድና ብር ሙሉ ሆኖ ታገኛለህ አውጣ ብለህ እንደ ጥገት ላም እለብ ብለህ የምትልክ አንተ እናንተ ናችሁ። እኛማ የተጻፈውን ነው ኦርቶዶክሳውያን የምንኖረው። አሁንም ቢሆን ማጠቃለያ ስነግርህ የእግዚአብሔር የቃል ኪዳኑ ታቦት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ክርስቶስ ኢየሱስን አግዝፎ የሚያሳይ ክርስቶስ ኢየሱስ የሚከብርበት እንጂ የሚሸፈንበት አይደለም። ያልተጻፈ አትንገረን። ታቦተ ጽዮን የት እንዳለች አላውቅም ብለሃል።
በእግዚአብሔር ትእዛዝ የተሰራው የቃል ኪዳኑ ታቦት አንድ ነው። የሚባዛ ታቦት የለም። አንዱም አድራሻው ጠፍቷል።
ወዳጆች እነ ዶክተር ፓስተር ወዳጄ እነሱ እንኳን ለጠቅላይ ሚኒስቴሩ ሲመክሩ
ያ በእግዚአብሔር ትእዛዝ የተሰራው ታቦት በሙሴ ዘመን ከሙሴ ጋር መጋረጃ ውስጥ ነበር። በኢያሱ ዘመን ከነ ኢያሱ ጋር ሆኖ ዮርዳኖስን ከፍሏል። ህዝቡ እንዲሻገር አድርጓል። ካህናት ተሸክመውት ሲገቡ ኢያሪኮን ተሸክመውት ቢዞሩ ኢያሪኮ ፈርሷል። እነ ኦዛ ቢደፍሩት ተቀስፈዋል። ማረክን ቢሉት በእባይ ተመተዋል። በኋላ በዳዊትም ዘመን በመጋረጃዎች ውስጥ ነበር። በሰለሞን ዘመን ደግሞ ቤተ መቅደስ ተሰራለት።
ትልቅ ቤተ መቅደስ እና ቅድስተ ቅዱሳኑ ራሱ ቅድስተ ቅዱሳን የተባለው ከዚያ ከእግዚአብሔር ታቦት የተነሳ ነው። በኋላ ይሄ ታቦት disappear አደረገ ከቤተ መቅደስ ጠፍቶ የት ነው ያለው ተብሎ ሲፈለግ ሲጠና ማስረጃዎች ሁሉ የሚያሳዩት ይሄ ታቦት ኢትዮጵያ ውስጥ እንዳለ ነው። እሱም አክሱም ጽዮን ቤተ ክርስቲያን ውስጥ ይሄ ታቦት አለ። እኔ በግሌ እርግጠኛ ሆኜ አምናለሁ።
ታቦተ ጽዮን ኢትዮጵያ አለች ብለው ያምናሉ። ከእነሱ እንኳን አልተማርክም አንተ። ሀገርህ ላይ ታሪክ የኢትዮጵያን ታሪክ ታዋቂው የቢቢሲ ጋዜጠኛ ግራሃም ሃንኮክ 10 ዓመት በፈጀ ጥናቱ ማተሙና ምልክቱ ብሎ ኢትዮጵያ እንዳለች ዛፍን መደበቅ ስትፈልግ ጫካ መሃል አድርገው ኢትዮጵያን ታቦተ ጽዮን ባትኖርማ ኖሮ እንዴት ነው በዛ ሁሉ 100,000 ጽላቶቻቸው መሃል የደበቋት የሚል ፍንጭ እኮ ሰጥቷል። እሱ ዓለም በሙሉ ተገርሞ ዓለም በሙሉ ባለ ታሪክ ያደረጋትን ኢትዮጵያን ታሪክ አልባ ለማድረግ ነው። አክሱም ጽዮን ላይ ያለችውን ታቦተ ጽዮንን የለችም ስትል ያደለው የሌለውን ያመጣል። አንተ ያለንን አለን የምንለውን ማሳጣት ነው። ግማደ መስቀሉን የለንም ነው። ጥምቀታችን እንዲሻር ነው። ደመራው እንዲሻር ነው። ያለውን በሙሉ ማፍረስና ኢትዮጵያን ሃይማኖት አልባ፣ አሻራ አልባ፣ የሚታይ ነገር የሌላት፣ ላሊበላ አልባ፣ አክሱም ጽዮን አልባ አድርገህ ማሳየት ነው የምትፈልገው። እንደዛ ነው ህልማችሁ። ምንድናችሁ እናንተ? እግዚአብሔር ደግሞ የኢትዮጵያ አምላክ ህልማችሁን አያሳካውም። አንድም ኦርቶዶክሳዊ እኮ ነቃባችሁ። ታወቀ ድራማ እኮ ጥሎ እየመጣ እኮ ነው። አይቶ አይቶ የመናፍስት መጫወቻ ሲሆን እየመጣ ነው። ታቦት ታጥላላለህ፣ ሀገር ራስክን ፎቶ እየለጠፍክ ዘይት ትሸጣለህ። እዚህ ቅባ ቅዱስና ቅባ ሜሮን እየተቃወምክ እያየ እየመረመረ ጥሎ እየመጣ ነው። እነሆ በዓለም ከድሬው ፈትሸው ታይተውት መጥቷል። አንድ እውነት የለም ማጭበርበር። አንድ መጣብሃለሁ። አሁንም ቀጥላለሁ ወደ ሁለተኛ ጥያቄ።
አልፋ ኦሜጋ ስሙ ተጽፎ ያለበት ዛሬም በአዲስ ኪዳን አልተሻረም ታቦት።